የኩፍኝ ወረርሽኝ ዳግም እንዳይከሰት ዘርፈ ብዙ ተግባራትን እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። በክልሉ አንዳንድ አካባቢዎች ተከስቶ የነበረው የኩፍኝ ወረርሽኝ ለመቆጣጠር የተሰሩ ስራዎችና አሁናዊ ሁኔታን በተመለከተ ለተለያዩ የህብረተሰብ ክፍሎች የግንዛቤ ማስጨበጫ መድረክ በሆሳዕና ከተማ ተካሂዷል። ዝርዝሩ እንደሚከተለው ይቀርባል። በክልሉ ጤና ቢሮ የህብረተሰብ ጤና ኢንስቲትዩት የጤናና ጤና ነክ ድንገተኛ አደጋዎች ቅኝትና ምላሽ ዳይሬክቶሬት ዳይሬክተር አቶ ወልደሰንበት ሸዋለም በበጀት ዓመቱ በክልሉ ከ2800 በላይ ሰዎች በወረርሽኙ የተጠቁ መሆኑንና ከእነዚህም ውስጥ 60 ፐርሰንቱ ከ5 ዓመት በታች የሆኑ ህጻናት መሆናቸውን ጠቁመው 24 ሞቶች መመዝገቡንም ተናግረዋል።
በክልሉ በዘንድሮ በ2016 በጀት ዓመት ወደ 2800 አካባቢ የወረርሽኝ case ኦች ነበሩና እንደዚሁ ደግሞ በተጨማሪነት ከነዚህ case ኦች ጋር ተያይዞ ሞቶች ነበሩ። ወደ 24 case ኦች እንደዚህ ከ5 ዓመት በታች ህጻናት ሞተው ነበርና።
የክትባት ጥራት ችግር፣ የተደራሽነት ውስንነትና ከደሞዝ ክፍያ ጋር ተያይዞ የጤና ተቋማት መዘጋት ለወረርሽኙ መከሰት ምክንያት እንደነበር አንስተዋል።
የክትባት ጥራት ችግሮች ባይኖሩ plus ደግሞ የተደራሽነት ችግሮች ባይኖሩ እነዚህ ወረርሽኞች አይከሰቱም ብለን እናስባለንና እነዚህ ነገሮችን እንደ ተግዳሮት ነበር የያዝናቸው። ስለዚህ እነዚህ access የማድረግ ወይም ደግሞ አካባቢ ደርሶ ሁሉም ህጻን ክትባት እንዲከተብ ማድረግ plus ደግሞ እንደዚሁ ወደ ታች ወርዶ ህጻናቶችን ፈልጎ የመከተብ ስራዎች ሲሰሩ ነበረ። ከዛ ውጪ እንደ ተግዳሮት የተያዘው እሱ ነበረ። ከዛ ውጪ የጤና ተቋማት መዘጋት ነበር። በተለያዩ አካባቢዎች ጤና ተቋማት አገልግሎት እየሰጡ አልነበረም። እነዚህን ተቋማት ሆስፒታሎችም ጤና ጣቢያዎችም አካባቢ ተከፍቶ ጤና ባለሙያዎች ወደ ስራ ገብተው አገልግሎት እንዲሰጡ የማድረግ ስራ ተሰርቶ ነበረ። እነዚህ በዋናነት እንደ ተግዳሮት የሚያዝ ችግር ነበር ማለት ነው።
በሽታው በተከሰተባቸው አካባቢዎች የክልል ድጋፍ ቡድኖችን በመላክ ሙያዊ ድጋፍ እንዲያደርጉ ማስቻል፣ ተዘግተው የነበሩ የጤና ተቋማትን ዳግም ወደ ስራ ማስገባትና በተሰሩ የግንዛቤ ማስጨበጫ ስራዎች ስርጭቱን መቆጣጠር መቻሉን ተናግረዋል።
ጤና ተቋም ተዘጋ ማለት ጤና ባለሙያ አገልግሎት ላይ አይደለም ማለት ነው። ስለዚህ እነዚህ ነገሮች ጤና ባለሙያዎችን አስተካክሎ መክሮ በተለይ mental እንትኖችን psychologically በደንብ ባለሙያዎችን ready አድርጎ አዘጋጅቶ ወደ ስራ እንዲገቡ የማድረግ ስራዎችም ለክትባቱ መጨመር አንድ እንደ ጥሩ አጋጣሚ ነበርና ያንን ስናደርግ ነበረ። ስለዚህ እነዚህ ክትባት ህጻናት አልተደረሰም ማለት፣ ህጻናት ክትባት አላገኙም ማለት፣ ጥራት ያለው ክትባት አላገኙም ማለት ህጻናት በወረርሽኙ የመጠቃት እድላቸው ከፍተኛ ነው ማለት።
ወረርሽኙ ዳግም እንዳይከሰት በጤና ጣቢያዎች ያሉ የድንገተኛ አደጋ ምላሽ ሰጪ ኮሚቴን ማጠናከር፣ ለህብረተሰቡ ግንዛቤ መፍጠር፣ የሚዲያ መረጃ ልውውጥን ማጠናከር፣ አንድ ለአንድ የሚካሄድ ውይይቶችን ማጠናከር፣ ከቅድመ ዝግጅት እስከ ማገገም የሚሰሩ ስራዎች ላይ አጽንኦት ሰጥቶ መስራት ወሳኝ መሆኑን ገልጸዋል።
ያው ሁሉም የየድርሻው መወጣት አለበት ብለን እናስባለን። ሁሉም ድርሻ አለው። ምናልባት የመጀመሪያው እኛ የምናስቀምጠው ቅንጅታዊ አሰራር የሚል ነው። ቅንጅታዊ አሰራር ማለት ከታች ከጤና ኬላ ጀምሮ ከማህበረሰቡ ጀምሮ ሁሉም ኃላፊነቱ ቢወጣ ችግሮች ይፈታሉ ብለን እናስባለን። ይሄ ማለት ማህበረሰቡ አንደኛ የግንዛቤ ማስጨበጫ ስራዎች ሊሰራለት ይገባል። የግንዛቤ ማስጨበጫ ማለት ያው ልክ አሁን እንደምናደርገው የሚዲያ ስራውን በደንብ ማጠናከር፣ በተጨማሪም ደግሞ እንደዚሁ ሌሎች ይሄ አንድ ለአንድ የሚደረጉ ውይይቶችም እንደዚሁ የ advocacy ስራዎችን ማጠናከር ያስፈልጋል። ከዛ ውጭ ከፍ ስንል ወደ ጤና ጣቢያዎች አካባቢ ስንመጣ ጤና ጣቢያዎች ላይ የ rapid response team ይባላል። ይሄ የድንገተኛ አደጋ ምላሽ ሰጪ ኮሚቴ ይባላልና እሱን ማጠናከር፣ ውይይት ማድረግ፣ መረጃዎችን ሰብስቦ መረጃዎችን ለውሳኔ መጠቀም መስራት አለበት ብለን እናስባለን። ወደ ላይ ከፍ ስንል ዞን ላይ የድንገተኛ ጤና አደጋዎች ምላሽ የሚሰጥበት ማስተባበሪያ ማዕከል ይባላልና ክልል ዞን ላይ እሱ ላይ በየሳምንቱ እየተገመገመ ከታች መረጃዎች እየተሰበሰቡ ምላሽ እየሰጡ plus ደግሞ እነዚህ እንትኖችን ምንድነው alarm ኦችን ወይም ደግሞ ቅድመ ማስጠንቀቂያ ስራዎችን መስራት ያስፈልጋል ብለን እናስባለን።
በመድረኩ በዓለም አቀፍ የጤና ድርጅት ሪፖርት መሰረት የፖሊዮ በሽታ ስርጭት እየጨመረ መምጣቱ ተገልጿል። በኢትዮጵያም በጋምቤላ፣ በአማራ፣ በአፋር ክልሎች በድምሩ ሰባት የፖሊዮ ቫይረስ ታማሚዎች ሪፖርት መደረጋቸውን ተጠቁሞ ለዚህም የክትባት ስርዓቱን ማጠናከር ይገባል ተብሏል።